ተቸግሬያለሁ እንጂ ችግሩ ራሱ አይደለሁም። ድሃ ነኝ እንጂ ድህነት አይደለሁም። ስለዚህ ምንም ድሃ ብሆን፣ ምንም ተቸግሬ ብሆን፣ ሙሉ ጤነኛ እስከሆንኩ ድረስ፣ በሽተኛ እስካልሆንኩ ድረስ፣ አይምሮዬን በዛ ውስጥ አላልፍም ብዬ ችግሬን ልብሴ እስካላደረግኩ ድረስ ማለፍ መለወጥ እችላለሁ። ሙሉ ቪዲዮውን በቀጣይ ቪዲዮ እንየው። መልካም ቆይታ ይሆንላችሁ። ሰላም ሰላም፣ ውድና የተከበራችሁ የዘይነብ ቲዩብ ቤተሰቦች እንዴት አደራችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እና ወደ ጉዳያችን ስንዞር ተቸግሬያለሁ እንጂ ችግሩ ራሱ አይደለሁም። ድሃ ነኝ እንጂ ድህነት አይደለሁም። አንዳንድ ሰዎች ሰው ተቸግሮ ቆሽሾ ሲያዩ ችግሩ ራሱ ይመስላቸውና ረግጠውት ያልፋሉ። ረግጠናቸው ከምናልፍ አግዘናቸው ወይም ደግሞ ካልቻልን በሀሳብ ረድተናቸው ይህም ያልፋል ብለናቸው ትዕግስት እንዲኖራቸውና በትጋት ሰርተው ማለፍ እንዲችሉ አሳውቀናቸው እንለፍ። አንድ ሰው ተቸግሮ ካየነው ችግሩ ራሱ አይደለም፣ ጊዜያዊ ልብሱ ነው እንጂ ችግሩ አይደለም። ችግርና ልብስ አንድ ናቸው። ልብሳችንም አውጥተን ማስቀመጥ እንደምንችለው ሁሉ ድህነታችንም ችግራችንንም ጥለን መሄድ እንችላለን። ችግሩ እኛ ችግሩ ነን ብለን ማመናችን ብቻ ነው። እኛ ተቸግረናል እንጂ ችግሩ አይደለም። ከታገስን፣ የተሰጠንን የመከራ ጊዜ ካለፍን ነገ ውብ ቀን፣ ነገ የደስታ ቀን፣ ነገ የሰላም ቀን እንደርሳለን። ተቸግረው ያሉ ሰዎች ጀግኖች ናቸው። ነገ ደግሞ ያን ችግር አልፈው ወደ ትሩፋታቸው ሲደርሱ በምን እንዳመጡት እንዴት እንዳመጡት ስለሚያውቁ አያባክኑትም፣ ሰውንም አይረግጡበትም። የተቸገረ ሰው ቢያዩም እንኳን ያ ሰው ችግር ነው ብለው አይመለከቱም። በተቃራኒው መክረዋቸው ታገሱ፣ ያልፋል ብለዋቸው ቢኖራቸው ረድተዋቸው ባይኖራቸው በሀሳብ አግዘዋቸው ያልፋሉ። አንዳንድ ሰዎች ኪሳቸው ሲሞላ ጭንቅላታቸውን ኪሳቸውን ያደርጉታል። ሂድ አንተ ችጋራም አይባልም። ተቸግሮ እንጂ ችግሩ ራሱ አይደለም። ሚተጋው የሚሸከመው ተናንሶ ወርዶ ጫማ የሚጠርገው፣ ተናንሶ ወርዶ ወዛደርነት የሚሸከመው፣ ተናንሶ ወርዶ የቀን ስራ የሚሰራው፣ ተናንሶ ወርዶ ሌሊት ተነስቶ መንገድ የሚጠርገው፣ ተናንሶ ወርዶ ድህነቱን ለማሸነፍ ጦርነት የህይወት ጦርነት ላይ እየተዋጋ ያለን ሰው ችጋራም ብለን መስደብ የለብንም። ያ ሰው ተቸግሯል። ያን ችግሩ ለማለፉ ደግሞ እየጣረ ነው። ታማሚም በመድኃኒት ይድናል። ችግረኛም ደግሞ በስራ ጊዜው ሲደርስ የፈጣሪ ፈተና ሲያልፍ ያን ጊዜ አልፎ እሱም ሀብታም ይባላል። ብዙ ጊዜ ደግሞ ከብር ሀብት ይልቅ የጭንቅላት ሀብት ይበልጣል። ችጋራም ብለን ሰድበናቸው ከምናልፍ ይልቅ ነገም ያልፋል፣ ታገስ፣ አንተ ጀግና ነህ፣ አንተ ብርቱ ነህ። አባቶች ሊሆኑ ይችላሉ። ህይወት ጠራባቸው፣ እድሜ ልካቸው ለፍተው ደክመው ወርደው ሊስትሮ ሲጠርጉ ሲታዩ የሚራገጥ ሰው አለ። ማለቴ ሁሉም ሳይሆን በኪሱ ብር ልክ ወይም በጡንቻው ልክ የሚያስብ ሰው ነው። የጭንቅላት ድሃ ካልሆነ በስተቀር ያን ሰው ቢችል ረድቶት ባይችል ደግሞ በምላስ ወለምታ ሳይገርፈው ችግር አስተማሪ እንደሆነችና ችግር የዛሬ ልብሳችን እንጂ የነገ ዘለቄታችን እንዳልሆነች በትክክል አስረድቶት ያልፋል። የማያልፍ ቀን የለም፣ የማይድን በሽታም የለም ሞት እስካልሆነ በስተቀር። ስለዚህ እኛ በማህበረሰባችን ችጋራም ብሎ መሳደብን ቀርፈን የተቸገረን ሰው በማህበርም ይሁን በግል ረድተነው መኪሳችን ባንችል በሀሳብ ረድተነው ያልፋል። ይህም ጊዜ ያልፋል፣ ነገ ሌላ ቀን ነው፣ ይነጋል ብለን ብለነው ብናልፍ ሰብአዊነታችን ነው። ሳታስተምረን የመጣች ዱንያ የጠዋት ጤዛ ናት። ሳንለፋለት ያገኘነውን ዱንያ የጠዋት ጤዛ ነው። መቼ በየትኛው ሰዓት፣ በየትኛው ወቅት፣ በየትኛው ሰከንድ አምልጦን እንደሚሄድ አናውቀው። ያ ችጋራም ብለን የሰደብነውን ሰው ቦታውን ወርሰን እኛ ደግሞ በነበርንበት ንግስና ላይ ያ ችጋራሙ ሰውዬ መጥቶ ባልተጠበቀ ሁኔታ ባልተጠበቀ ጊዜ ደርሶ ቁጭ ብሎበት እናየዋለን። ህይወት ፈተና ናት። ለታገሳት ደግሞ ትምህርት ናት። ለታገሳት ደግሞ ትሩፋት ናት። ለታገሳት ውብ ድንቅ የሆነች ውብ ህይወት ናት። ታግሶ ታግሎ ወደ ስኬቱ ወደ ድሪሙ የደረሰ ሰው ውረድ ብትለው ብታንቀሳቅሱት ብትገፉት አይወርድም። ምክንያቱም ለፍቶ ጥሮ ላቡን አፍስሶ ጥሮ ግሮ ያገኘው እስከሆነ ድረስ መቼም ቢሆን ዝቅታ የእሱ አይደለችም። የነበረበትን ዝቅታ ከፍ ከፍ እያለ ስላለፈ ዝቅ ማለት የለም። ዝቅ ያለን ሰው ካገኘ ረቶ ያልፋል። ምክንያቱም እሱ የአእምሮ ድሃ ሳይሆን የገንዘብ ድሃ ነበር። ስለዚህ እያንዳንዳችን ባለንበት ሁኔታ ላይ ችግር እንዳልሆንን ተቸግረናል እንጂ ችግሩ ራሱ እንዳልሆንን ማወቅ መቻል አለብን። ድሃ ነን እንጂ ድህነት አይደለንም። ስለዚህ እያንዳንዳችን በትብብር አንዳችን ለአንዳችን ተያይዘን ሰብአዊነት ተሰምቶን ተመካክረን ያየነው ሰው ተቸግሮ ከሆነ የበለጥነው ከሆነ እንርዳው። አቅማችን የማይችል ከሆነ ደግሞ በሀሳብ አይዞክ ብለነው እንለፍ። የነገ ጠባሳ አናሳድርበት። እመኑኝ፣ ትላንትና ችጋራም ብላችሁ የሰደባችሁትን ሰው ቦታውን ባልተጠበቀ ሁኔታ ትወርሳላችሁ። ህይወት እንዲህ ናት፣ ትቀያይራለች። ህይወት መቼ ዝቅ መቼ ከፍ እንዳደረገችን አናውቅም። ስለዚህ እንጠንቀቅ። ባገኘነው ነገር ጥሩ ነገር እናድርግበት። ደግሞ አንዳንዴ ችግራችንን እንረሳዋለን። ተቸግረን ተጠግረን ብዙ ዋጋ ከፍለን ካገኘነው በኋላ ጭንቅላታችን ካገኘነው ሀብት ወይም ካገኘነው ንብረት ጋር ይቀየርና ማንነታችን እንረሳና ደግሞ ድሆችን መርገጥ፣ ችግሮችን ተቸግረው ያዩ ሰዎችን አንተ ችጋራ ብለን መስደብ እንወዳለን። ይህ ግብረ ገብነት የሌለው ማህበረሰባዊነት ነው። ብዙ ጊዜ ችግር ክፋት አይደለም፣ ድህነትም ክፋት አይደለም። ባይሆን ባይሆን የህይወት መምህራችን ነው። እኔ የዛሬ ቪዲዮ ይሄንን ይመስላል። ተመችቷችሁ ካያችሁት like፣ share፣ subscribe እንዳይረሳ። አበረታቱኝ ውዶቼ፣ እጅግ በጣም አድርጌ አመሰግናችኋለሁ። በያላችሁበት ሰላማችሁ ትርፍ ብዝት ይበልልኝ። እህታችሁ ነኝ። ቲዩብ ነስሯ 28 ታዳጊዋ ነኝ።